ሰላም ነው። ወደ ቤት አትመጣም? አይ ምንም፣ በሰላም ነው። ስትመጣ እናወራለን። እሺ።
እሺ። ምን አለ?
እየመጣሁ ነው አለ። ብቻ እግሩ እዚህ ቤት ይርገጥልኝ እንጂ።
ኪራ አትፍጠን። እንደዚህ መፍጠናችን በጣም ብዙ ዋጋ ያስከፍለናል።
አይገርምህም? በጽናት ነው የመጣብኝ።
ለዱላው ግድ የለምና ወንድ ልጅ ፈርቶ አይሞትም። ጽናትን ላልከው ግን የት እንዳለች አላውቅም።
ክብሩ ይኸውልህ ቢያንስ ያለችበትን የምታውቅ ከሆነ ንገርና እረፍት።
ኪራ ክብሮምን ለመደብደብ ተጋበዘ። ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዳርቻ የምትገኙ የሀብት ዩቲዩብ ቤተሰብ በሙሉ ሰላም ብያለሁ። እንዴት ናችሁ? እንዲሁም የጽናት ድራማ ተከታታዮች በሙሉ ባላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ። ይህ በክፍል 38 ጽናት ድራማ ጽናትዬ ከቤት ጠፍታለች ማለት ነው። የጽናት ከቤት መጥፋት እንግዲህ በክብሮም ምክንያት ነው። ክብሮም ነው ያስጠፋት፣ ላያዋጣት ልጅቱን አበላሻት እያለ እንግዲህ ኪራ እጅግ በጣም ተናዶ አይተናል ማለት ነው። ውድና የተከበራችሁ ቤተሰብ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቻናሌን ይቀላቀሉ ማለት ነው። እናም እንግዲህ ክብሮም እቤት አልነበረም እና ጽናት በመጥፋቷ ወደ አባቷ ሂዳ ይሆን? ማንን የምታውቀው ማንም ሰው የላትም እኮ ከኛ በስተቀር። ከዚህ ቤት ውጭ እኮ የትም እኮ የምታውቀውና የትም ሂዳ አታውቅም። እማን ጋር ልትሄድ ትችላለች? በማለት ኪራና ናሆም እጅግ በጣም ጥያቄ ውስጥ ገብተዋል። እናም እንግዲህ ናሆም በቃ እኔ መተኛት አለብኝ እንተኛ ሲለው፣ ኪራ ግን እኔ ትንሽ እጠብቃታለሁ አልተኛም፣ አንተ ተኛ ሲለውም ነበር። በዛ መሀል ግን ናሆም እኔ ግን የክብሮም እቤት አለመምጣትና የጽናት መጥፋት እጅግ በጣም እያሳሰበኝ ነው፣ ድንገት እሱስ አስጠፍቷት ቢሆን በማለት እንግዲህ በሱ በኩል ጠፍታስ ቢሆን በማለት ለኪራ አስጠንቅቆታል ማለት ነው። ከዛ ኪራም እንግዲህ ግንፍል ማለቱ አይቀርምና እጅግ በጣም ተናዶ አልለቀውም ሲልም ነበር ይምጣ እንጂ ቤት። እናም ስልክ ደወለለት ለክብሮም። ኪራ ለክብሮም ስልክ ሲደውል እንግዲህ ናሆም ተረጋግተክ ምንም ሳታስነቃ አዋራው አሉ። ደወለለትና አትመጣም እንዴ ወደ ቤት ሲለው የመጣው ነው ምን ነው ብሎ ሲጠይቃቸው እንግዲህ አይ ሁሉ ሰላም ነው ስትመጣ እናወራለን አለው። ክብሮምም ወደ ቤት መጣ እና እንደመጣ እንግዲህ ኪራ ጉሮሮውን እንቅ ሊያደርገው ምንም አልቀረውም። ክብሮምን ለመደብደብ ያው ሲጋበዝ ነበረ ማለት ነው። እሱም እንግዲህ ወንድ ልጅ እንግዲህ ዱላ አይፈራም፣ ምንም ችግር የለም ና ነው ያለው። በመቀጠል ግን በጣም አዘነ። ከነዛ ከመልካም ቤተሰቦች ተወልደህ አንተ እንደዚህ በመሆንህ በጣም አዝናለሁ ብሎ እጅግ በጣም ተናዶበታል። ሲቀጥል ጽናት የት ነች ብለው ጠይቀውት ነበረ። ጽናትን እንግዲህ እኔ kitchen፣ መኝታ ቤት ማቀው ታሪክ የለኝም ነው ያላቸው። ምክንያቱም እንግዲህ ጽናት በራሷ መንገድ ነው የሄደችው የጠፋችው። እንደምትጠፋ ያው በራሷ መንገድ ተናግራለች። ነገር ግን ማናገዛት? የት ሄደች? ወደ አባቷ ጋር ሄደች? ክብሮም ማስጠፋት፣ ክብሮም ተቀበላት? ብቻ የምናውቀው ታሪክ የለም። እሱን እንግዲህ በቀጣይ በክፍል 39 የምናይ ይሆናል ማለት ነው። ውድና የተከበራችሁ ቤተሰብ እንግዲህ ጽናት የት ትሄዳለች ብላችሁ ታስባላችሁ? እሱን እንግዲህ በ comment ስር ሁላችሁም ያሰባችሁትን በ comment አስቀምጡልኝ ማለት ነው። እናም እንግዲህ ወደ ኪራ ስመጣ ማለት ነው አንድ ሰው ባህሪው ተስተካከለ ተቀየረ ሊባል የሚችለው ለዛ ለአንድ ሰው ብቻ ወይንም ለዛ ለሚፈልገው ሰው ብቻ መሆን የለበትም። ምክንያቱም ነገራቶቹን የማስተዋል ችሎታ የለውም። ጽናትዬ ማምለጧ በጣም ጎበዝ ናት፣ አደንቃታለሁ። በመጀመሪያ ስመለከት ለምን ፍቅሩን አልተቀበለችውም? ለምን ጠፋች? ብትቀበለው ጥሩ ነው ብዬ ነበረ። ነገር ግን ኪራ አሁንም ጭንቅላቱ መብሰል ጭንቅላቱ መጠረብ ይቀረዋል ማለት ነው። እናም መልካም ሰው አንድ ሰው ወደ መልካም ስነ ምግባር ተቀየረ ሲባል ለአንድ ሰው ብቻ ሳይሆን ለሰው ዘር ለሆነው በሙሉ መቀየር አለበት። ምክንያቱም ክብሮም ላይ ያደረገው ነገር ጥሩ አይደለም። የመቀየርን ማንነት አይገልጽም።
ኪራ ለክብሮም ያደረገው ነገር ተቀይሯል። እውነትም ኪራ ጥሩ ሰው ነው ሊባል አይችልም። ምክንያቱም ጽናትን ለማግኘት ሲል ብቻ ደጅ መጽናት የለበትም። ለእሷ ብቻ ጥሩ መሆን የለበትም። እናም ኪራ ገና ይቀረዋል። ጽናትም ለዛን ያመለጠችው። መሸወድ የለብሽም ጽናት፣ ነቃ በይ ጽናት፣ ነገ ጠዋት አንቺ እኮ የቤታችን የቤት ሰራተኛ ነሽ ብሎ ቁጭ እንደሚያደርገኝ እኮ እርግጠኛ ነኝ ብላም እንግዲህ እሷ ከራሷ ጋር አውጥታ አውርዳ አስባበት ነው ፍቅሩንም አልፈልግም ያለችው፣ እንዲሁም ደግሞ ከቤትም መጥፋትን የፈለገችው እና ኪራ አሁንም ይቀረዋል ማለት ነው። ባየነው መሰረት እንግዲህ ለክብሮም ያለው ነገር ሁላችንም አስተውለናል። የመቀየር ማንነትን አያሳይም፣ እዛው ያው ነው ኪራ። እናም ጽናት ማምለጧ መልካም ነው እላለሁኝ። በደንብ መጽዳት አለበት። በደንብ ጭንቅላቱ መጠረብ አለበት። ለሁሉም ሰው አንድ አይነት እይታ፣ ለሁሉም ሰው አንድ አይነት ክብር፣ ለሁሉም ሰው አንድ አይነት አመለካከት ሊኖረው ይገባል። ጽናትን ብቻ ስለወደዳትና ስላፈቀራት ለእሷ ብቻ ልንበርከክልሽ፣ ለእሷ ብቻ ጥሩ ሰው ልሆንልሽ የሚባለው ነገር ለአንድ ሰው ብቻ ተገቢ ነው ብዬ አላስብም ማለት ነው። እናንተስ ምን አያችሁ? ምን አስተዋላችሁ? እንግዲህ እኔ ይህንን ነው ያስተዋልኩት ማለት ነው። እንግዲህ ክብሮም ያው በጣም ተበሳጭቶ ተናዶባቸዋል። ምክንያቱም ልጅቱን ጭንቅላቷ እስኪለቅ ድረስ እሷን ካናደዳችሁ፣ እሷን አእምሯን ካበላሻችሁ በኋላ ብንን ብላ ከቤት ስትጠፋ የት ሄደች ጽናት የት ነች ብላችሁ ትጠይቁኛላችሁ። መጀመሪያ ነበር መንከባከብ፣ ከሄደች በኋላ ሳይሆን መጀመሪያ ነበር በማለት እንግዲህ ብርጭቆ እንግዲህ ካልተሰበረ ሰው እንዲቆርጥ አይችልም ሲልም ነበረ ማለት ነው። እና እጅግ በጣም ደስ የሚል ስብዕና ያለው ክብሮም እንግዲህ ለጽናት ጥሩ የሆነ አመለካከት ያለው በጣም ጥሩ ሰው በጣም የሚያስብላት ነው። ከዛም አንጻር ነው እንግዲህ ክብሮም ከመጣ በኋላ ጽናት ተቀየረች፣ ክብሮም ከመጣ በኋላ ጽናት እንደዚህ ሆነች የሚለው እሱ ስለተንከባከባት ነው፣ ስለሚያዝንላት ነው። በህይወቱ ብዙ ውጣ ውረዶችን አይቶ ስላለፈ ያው አንድ ሰው ካለፈ ነገር ብዙ ነገር ይማራል እና የጽናትና የክብሮም የህይወት አመጣጣቸው ብዙም አይለያይም እና ከዛም አንጻር ብዙ ውጣ ውረዶችን ያየ ሰው ስለሆነ ለጽናት እጅግ በጣም አድርጎ ያዝንላትም ነበረ፣ ይንከባከባትም ነበረ። ያንን ታሳቢነት በማድረግ ነው እንግዲህ ኪራ ጽናትን ሊያስጠፋት ይችላል ብሎ ያሰበው፣ እሱን የወሰዳት ብሎ እንግዲህ ሊያስብ የቻለው በዛም ምክንያት ነው። እስኪ እንግዲህ እውነትም ክብሮም ወስዷት ይሆን ጽናትን? ጽናት አባቷ ጋር ሄዳ ይሆን የሚለውን ነገር እንግዲህ በቀጣይ ክፍል የምናይ ይሆናል ማለት ነው። ውድና የተከበራችሁ ቤተሰብ ማለት ነው፣ እጅግ በጣም ብዙ ነገር ያስተምራል ጽናት ድራማ። እንግዲህ ስሙም ጽናት ነው። ከጽናት ብዙ ነገር እንግዲህ እየተማማርንበትም እርስ በራሳችን share ም እየተደራረግን እንገኛለን ማለት ነው። እና ሁላችሁም እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እንዴት እያያችሁት ነው? እና ጽናት እንግዲህ መጥፋቷ አይከፋም ብዬ አስባለሁ። ደጅ መጽናት አለበት ኪራ፣ በደንብ መጸጸት አለበት። በደንብ በቃ በደንብ ተጸጽቶ መጽዳት አለበት ባይ ነኝ። ገና ይቀረዋል። ለዛም ነው ጽናት ያመለጠችው። ግን የት ነው የጠፋችው ጽናት? እውነትም ክብሮም ነው የወሰዳት ወይንስ አባቷ ጋር ወደ ገጠር ነው የሄደችው የሚለውን እንግዲህ ሁላችንም እስኪ ግምታችሁን አስቀምጡልኝ ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ሀብቲ ቲዩብ ነኝ። ሀብቲ ቲዩብን like፣ share፣ subscribe በማድረግ ቻናሏን አበረታቷት ማለት ነው። ለምታበረታቱኝና ከጎኔ ለሆናችሁ እጅግ በጣም አድርጌ አመሰግናለሁ። ውድ ቤተሰቦቼ ክብረት ይስጥልኝ። እንዲሁ በገጠመኝ ደግሞ ለምትመለከቱ ይህንን ቻናሌን subscribe በማድረግ እንግዲህ ቤተሰብ ይሁኑ ማለት ነው ከሀብቲ ቲዩብ ጋር። እናም እንግዲህ ጽናት ድራማ በጣም ነው ደስ የሚለው። ብዙ ነገር እንማማርበታለን። እውነታን እያሳየ ለእኛ ማስተማሪያ እየተደረገ ወይንም እየተሰራ ያለ ድራማ ነው። ብዙ ነገሮችን እናገናዝብበታለን፣ እንማርበታለን። እውነታን የምናይበት ድራማ ነው እና ሁላችንም አብዛኞቻችን እንግዲህ ወደነው እየተማርንበትም ወደነው በፍቅርም እያየነው ነው እና ሁላችሁም እንግዲህ ጽናትዬን ማን ወሰዳት? ክብሮም ወሰዳት ወይስ አባቷ ጋር ሄደች? ግምታችሁን ሁላችሁም እስኪ አስቀምጡ። ጽናት የት ትጠፋለች? ወዴት ነው የምትሄደው ብላችሁ ታስባላችሁ? እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በቀጣይ ቪዲዮ እንግዲህ እስክንገናኝ ድረስ ቸር ሰንብቱልኝ እያልኩኝ የክፍል 38 የጽናት ድራማ እዚህ ላይ ለዛሬ እጨርሳለሁ ማለት ነው። ቀጣዩን ክፍል ደግሞ ይዤላችሁ እስክመጣ ድረስ ቸር ሰንብቱልኝ ውድ ቤተሰቦቼ። Bye bye።